የብፁዕ አቡነ ሉቃስ ሲመተ ጵጵስና ምልክት የምስጋና መስዋዕተ ቅዳሴ እንደ አውሮፓውያን አቆጣጠር ነሐሴ 4 ቀን 2024 በቶሮንቶ በልደታ ማርያም የኢትዮጵያ ካቶሊካዊት ቤተክርስቲያን ተከናውኗል። በዕለቱም ክቡር ቆሞስ አባ ቢንያም ያዕቆብ፣ ክቡር አባ ኢሳያስ ዱላ፣ ክቡር አባ ክፍለ ማርያም በካናዳ የኤርትራ ኪዳነ ምሕረት ቤተክርስቲያን ቆሞስ፣ እንዲሁም ክቡር አባ ኤርሚያስና ክቡር አባ ተክለ ማርያም ከማኅበረ ካፑቺን ተገኝተው ከብፁዕነታቸው ጋር መስዋዕተ ቅዳሴን አሳርገዋል። እጅግ በርካታ ኢትዮጵያውያን ምዕመናን በመስዋዕተ ቅዳሴው ላይ የተሳተፉ ሲሆን ኤርትራውያን ምዕመናንም በመሳተፍ አብሮነታቸውንም ገልጸዋል። ብፁዕ አቡነ ሉቃስ ባሰሙት ቃለ ምዕዳን የቅዱስ ማርቆስን ወንጌል ጠቅሰው ምዕመናን በዚህች ዓለም በሚኖሩበት ዘመን ሁሉ ወጀብና አውሎ ነፋስ የሚገጥማቸው መሆኑን ተገንዝበው ኢየሱስ ሐዋርያቱ በተጨነቁ ጊዜ ደርሶ አይዟችሁ አትፍሩ እኔ ነኝ እንዳላቸው ዛሬም በእያንዳንዳችን ሕይወት እየቀረበ አይዟችሁ እንደሚለን በእምነት መረዳት አለብን። የዓለምን ወጀብ መመከት የምንችለው በዚህ እምነት በሚሰጠን ጸጋ ብቻ ነው ብለዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን በካናዳ ገና በመቋቋም ዋዜማ ላይ ያለች በዚያን ጊዜ በሮም በትምህርት ላይ የነበሩት ብፁዕ አቡነ ሉቃስ ወደ ካናዳ በመጓዝ መስዋዕተ ቅዳሴ አድርገው እንደነበር የሚታወስ ሲሆን ከዚያ በኋላ ከ15 ዓመታት በፊት ገደማ ክቡር አባ ኢሳያስ ዱላ ተመድበው ምዕመናኑን በቋሚነት ማገልገል ጀምረዋል። እንደ አውሮፓውያን አቆጣጠር ከ2023 ዓ.ም ጀምሮ ደግሞ ክቡር አባ ቢንያም ያዕቆብ ተመድበው በማገልገል ላይ ይገኛሉ። ብፁዕነታቸው በካናዳ ኢትዮጵያውያንንና ካናዳውያንን እያገለገሉ የሚገኙት ካህናት በሙሉ በኢትዮጵያ ጳጳሳት ስም ምስጋና ያቀረቡ ሲሆን ምዕመናንም በጸሎታቸው እንዲያስቧቸውና እርሳቸውም ዘወትር ከጸሎታቸው እንደማይለዩዋቸው ቃል ገብተውላቸዋል። በካናዳ የሚገኙ ኢትዮጵያውያንና ኤርትራውያን በተለያዩ ጊዜያት በየቤተ ክርስቲያኖቻቸው የጋራ መርሃ ግብሮችን በማዘጋጀት ኅብረትና አንድነታቸው የሚገልጽባቸው መንገዶች አብነት የሚሆኑና የሚያበረታቱ ናቸው።